በዓለም ላይ ካሉ ስመጥር ሽልማቶች መካከል አንዱ የኖቤል ሽልማት ነው። የኖቤል የሰላም ሽልማት በስዊድናዊው ሳይንቲስት፣ ነጋዴና በጎ አድራጊ አልፍሬድ ኖቤል ከተፈጠሩ ስድስት ሽልማቶች አንዱ ነው። የኖቤል ኮሚቴ ስድስት ሽልማቶች ይሰጣል። እነዚህም የፊዚክስ፣ ኬሚስትሪ፣ ስነ ልቦና ወይም ሕክምና፣ ስነ ጽሑፍ፣ ኢኮኖሚክስ እና ሰላም ናቸው። አሸናፊዎቹን የሚመርጡት በኖርዌይ ፓርላማ በተመረጡ የአምስት ሰዎች ኮሚቴ ነው። ለዛሬ ስድስት አወዛጋቢ የሰላም ሽልማት አሸናፊዎችን ይዘንላችሁ ቀርበናል። እስከ መጨረሻው ድረስ ይከታተሉን። ባራክ ኦባማ። የቀድሞ አሜሪካ ፕሬዝዳንት ባራክ ኦባማ በአውሮፓውያኑ 2009 የኖቤል የሰላም ሽልማት አሸናፊ መሆናቸውን ይፋ ሲደረግ ኦባማ ሳይቀር ያስደነገጠና ያስገረመ ነበር። ኦባማ ከ5 ዓመታት በፊት በአውሮፓውያኑ 2020 ላይ በጻፉት ግለ ታሪካቸው ላይ የሰላም የኖቤል አሸናፊ መሆናቸውን ሲሰሙ የመጀመሪያ ምላሻቸው ምን ስላደረግኩ የሚል እንደነበር ገልጸዋል። ኦባማ የሰላም ኖቤል ማሸነፋቸውን የተገለጸው ስልጣን ከያዙ ገና በ9ኛ ወራቸው ነበር። በተጨማሪም የሰላም ተሸላሚ እጩ ማቅረቢያ ቀን ገደብ ያለፈው የኦባማ የባለ ስሜት ከተፈጸመ ከ12 ቀናት በኋላ ነበር። ተቃዋሚዎቹ ውሳኔው የፈጠነና ጊዜውን ያልጠበቀ ነው ሲል ሽልማቱን ለኦባማ መስጠት አጥብቀው ተችተው ነበር። ኦባማ አሜሪካን ለሁለት የስልጣን ዘመን በፕሬዝዳንትነት ባስተዳደሩበት ዓመታት ጦራቸው በአፍጋኒስታንና ኢራቅና ሶሪያ ተዋግቷል። የኖቤል ተቋሙ ዳይሬክተር የነበሩት ጌር ላንድስ ለኦባማ ሽልማት እንዲሰጥ የወሰነው ኮሚቴ በውሳኔው መጸጸቱንና ከዓመታት በፊት ለቢቢሲ ተናግሮ እንደነበርም ይታወቃል። አብይ አህመድ። ከ6 ዓመታት በፊት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የኖቤል የሰላም ሽልማት አሸናፊ ሆነዋል። ጠቅላይ ሚኒስትሩ ይህን ሽልማት ያገኙት በኢትዮጵያና በኤርትራ መካከል በድንበር ግጭት ለ20 ዓመታት የዘለቀውን ጠላትነት ለማስቆም በመቻላቸው እንደሆነ ተጠቅሷል። አብይ ሽልማቱን ከተቀበሉ ከአንድ ዓመት በኋላ ግን የኮሚቴው ውሳኔ ትክክለኝነቱ ላይ ጥያቄ ተነስቶበታል። ጠቅላይ ሚኒስትሩ ወደ ትግራይ ጦራቸው ማዝመታቸው በዓለም አቀፍ ማህበረሰብ ትችት አስከትሏል። የኢትዮጵያ መከላከያ ኃይል፣ የኤርትራ ሰራዊትና ሌሎች የክልል አጋራቸው በጋራ ሆነው ከትግራይ ኃይሎች ጋር ያደረጉት ጦርነት በደም አፋሳሽነት ይጠቀሳል። በጦርነቱ በመቶ ሺዎች የሚቆጠሩ ሰዎች አልቀዋል። እንዲሁም በሚሊዮን የሚቆጠሩ ነዋሪ ተፈናቅሏል። ረሃብና መድፈር ጨምሮ እንደ ጦር መሳሪያ ጥቅም ላይ ውሎበታል በሚባለው በዚህ ጦርነት ጦር ወንጀሎች፣ በሰብአዊነት ላይም የሚፈጸሙ ወንጀልና የዘር ማጽዳት እንደተፈጸመም የተባበሩት መንግስታት የሰብአዊ መብቶች ጨምሮ የተለያዩ ተቋማት ያወጧቸው ሪፖርቶች ያሳያሉ። የትግራይ ጦርነት በፕሪቶሪያ ግጭት በዘላቂነት የማስቆም ስምምነት ቢቋጭም ከዚህ በኋላ የአማራ ክልል ግጭት ተከስቶ እንደተፋፋመ ነው። የኢትዮጵያ መከላከያ ኃይልና የፋኖ ታጣቂዎች በሚፋለሙበት በዚህ ግጭት ሰላማዊ ሰዎች በድሮኖች መገደላቸው የተለያዩ ሪፖርቶች አሳይተዋል። ከአማራ ግጭት በተጨማሪ በኦሮሚያም እንዲሁ መከላከያ ከኦሮሞ ነጻነት ሰራዊት። ሄነሪ ኪሲንጀር። በአውሮፓውያኑ 1973 የወቅቱ የአሜሪካ የውጭ ጉዳይ ሚኒስትር የነበሩት ሄነሪ ኪሲንጀር የኖቤል ሽልማት አሸናፊ ሆኑ። ኪሲንጀር ብዙ ተቃውሞና ትችት ያስተናገደውን የአሜሪካ የውጭ ጉዳይ ፖሊሲ አስፈጽመዋል። በካምቦዲያ የቦምብ ጥቃት እንዲፈጸም አድርገዋል። በደቡብ አሜሪካ ለአምባገነን መንግስት የጦር መሪዎች ድጋፍ መስጠታቸውና ሌላው የውጭ ጉዳይ ሚኒስትር ካስተቻቸው ጉዳዮች መካከል ይገኙበታል። ኪሲንጀር የኖቤል የሰላም ሽልማት ያገኙት ከሰሜን ቬትናም መሪ ጋር በመሆን የቬትናም ጦርነት እንዲቆም የተኩስ አቁም ስምምነት ላይ እንዲደርሱ ጥረት በማድረጋቸው ነው። ለኪሲንጀር የኖቤል የሰላም ሽልማት መስጠት የለበትም በሚል ሁለት የኖቤል ኮሚቴ አባላት ስራቸውን ለቀው ነበር። የኪሲንጀር አሸናፊነት ይፋ ሲደረግም ኒውዮርክ ታይምስ ሽልማቱን ኖቤል War Prize፣ የኖቤል ጦርነት ሽልማት ሲሉ ጠርቶት ነበር። አንሳን ሱቺ። አንሳን ሱቺ በሚያንማር የነበረውን ወታደራዊ አገዛዝና ሰላማዊ በሆነ መልኩ በመታገላቸው በከፍተኛ ድጋፍ በአውሮፓውያኑ በ1991 የኖቤል የሰላም ሽልማት አሸናፊ ሆኑ። ሽልማቱን ከተቀበሉ ከዓመታት በኋላ ግን አንሳን ሱቺ የሚያንማር መሪ ሳሉ የአገሪቱ ጦር በንጹሐን ሙስሊሞች ላይ የተፈጸመውን የግፍ ጭፍጨፋ ማስቆም አልቻሉም። በተባበሩት መንግስታት የዘር ማጥፋት ሲል ስለተባለው የጅምላ ግድያ ጥቃት ፖለቲከኛዋ ምንም ሳይሉ አልፈዋል። ይህም በኖቤል የሰላም ሽልማት አሸናፊዋ ላይ ከፍተኛ ትችት አስከትሏል። በርካቶችም አንሳን ሱቺ ያገኙትን የሰላም ሽልማት እንዲነጠቁ የሚጠይቁ ድምጾች በስፋት ሰምቷል። የኖቤል ሽልማት ለአሸናፊ ከተሰጠ በኋላ ሽልማቱን ሊነጠቅ አይችልም። ያስር አራፋት። በሕይወት የሌሉት የፍልስጤሙ መሪ የነበሩት ያስር አራፋት በኦስሎ ለተደረሰው የሰላም ስምምነት ለነበራቸው አስተዋጽኦ ከወቅቱ የእስራኤል ጠቅላይ ሚኒስትርና ከእስራኤል የውጭ ጉዳይ ሚኒስትር ጋር በጋራ በአውሮፓውያኑ በ1994 ላይ የኖቤል ሽልማት ተቀብለዋል። በአውሮፓውያኑ በ1990 ላይ በኦስሎ የተደረሰው የሰላም ስምምነት በእስራኤልና በፍልስጤም መካከል ሰላም ያመጣል ተብሎ ተስፋ ተጥሎበት ነበር። ትጥቅ ትግል እንቅስቃሴ ለነበራቸው ያስር አራፋት የኖቤል የሰላም ሽልማት መስጠት በእስራኤልና በሌሎች ትችት አስከትሏል። በእርግጥም የአራፋት የኖቤል ሽልማት በእጩነት መቅረብ በኖቤል ኮሚቴ አባላት መካከል አለመግባባት ፈጥሮ ነበር። የኖቤል ኮሚቴ አባላት የነበሩት የኖርዌይ ዜጋ የሆኑት ፖለቲከኛ ኬሪ ክርስቲያን የአራፋት መመረጥ በመቃወም ከኮሚቴ አባልነታቸው በገዛ ፈቃዳቸው ለቀው እንደነበርም ይታወሳል። ዋንጋሪ ማቲ። በሕይወት የሌሉት ኬንያዊቷ የማህበረሰብ አንቂ ዋንጋሪ ማቲ የኖቤል የሰላም ሽልማት በአውሮፓውያኑ 2004 በማሸነፍ የመጀመሪያ የአፍሪካዊት ሴት ሆኑ። ዋንጋሪ በቢሊዮን የሚቆጠሩ ችግኞችን በመትከል ለፈጠሩት የአረንጓዴ እንቅስቃሴ ነበር የኖቤል ሽልማት ያገኙት። ይሁን እንጂ የማህበረሰብ አንቂው የሽልማቱ ጥያቄ ይነሳበት የጀመረው ለኤችአይቪ ኤድስ የሚሰጡት አስተያየት መሰማት ከጀመረ በኋላ ነው። ዋንጋሪ ማቲ ኤችአይቪ ቫይረስ ጥቁሮችን ለማጥፋት ሆን ተብሎ በላቦራቶሪ የተሰራ ቫይረስ ባዮሎጂያዊ መሳሪያ ነው በሚል አስተሳሰብ ያራምዱ ነበር። የዋንጋሪ ማቲ ሀሳብ ትክክለኝነቱን የሚያረጋግጡ ሳይንሳዊ ማረጋገጫዎች ግን የለም። የማህተመ ጋንዲ አለመሸለም። የኖቤል ሽልማት ለሚገባው ግለሰብ ሳይሰጥ ቀርቷል በሚልም ሽልማቱን በሚሰጠው ኮሚቴ ላይ ቅሬታ ሲነሳ ቆይቷል። በሰላም ዘርፍ የኖቤል ሽልማት የሚገባቸው ግን ሽልማቱን አላገኙም ተብሎ ስማቸው በተደጋጋሚ ከሚነሱት መካከል ማህተመ ጋንዲ ዋነኞቹ ናቸው። ህንዳዊው ሰላማዊ ታጋይ እና በ20ኛው ክፍለ ዘመን የሰላም ትግል መለያ የሆነው ጋንዲ በተደጋጋሚ ለሽልማቱ ቢታጭም አሸናፊ ሆኖ ግን አያውቅም። በአውሮፓውያኑ 2006 የታሪክ ምሁርና የወቅቱ የኖቤል የሰላም ኮሚቴ ፕሬዝዳንት ጌሪ ለጋንዲ አበርክቶዎች እውቅና ሳይሰጥ መቅረቱን በኖቤል የሰላም ታሪክ ውስጥ ትልቅ ክፍተት ነው ብሎ ነበር።